እንዴት አመሻችሁ? የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ስለረዳን እንደገና ደግሞ ከእናንተ ጋር በመሃል ሆኜ ማገልገል እንድችል እግዚአብሔር ይህን እድል ስለሰጠኝ እንዳገለግልም ደግሞ እድሉን ስላመቻቻችሁልኝ ጌታ ይባርካችሁ። እግዚአብሔር መልካም አምላክ ነው። አሜን። ኢየሱስ ጌታ ነው። እስቲ ቆመን እንጸልይ። ካላስቸገርኳችሁ ያው እንግዲህ ቁሙ፣ ቁጭ በሉ፣ ሃሌሉያ አሜን በሉ። የሰባኪ እንትን ስለሆነ ትታገሱናላችሁ ማለት ነው። አሜን አሜን። መጽሐፍ ቅዱስ የያዛችሁ ዛሬ የምንመለከተው ክፍል የሚገኘው የሐዋርያት ሥራ ምዕራፍ 3 ላይ ነው። ሐዋርያት ሥራ ምዕራፍ 3 የተፈጠርነው ለዛ ነው በሚል ርዕስ እናገራለሁ። የተፈጠርነው ለዛ ነው ማለት እግዚአብሔር እኛን create ሲያደርገን የተፈጠርንበት purpose አለ፣ ግብ አለ። አሜን። ያንን ግብ ለመፈጸም ደግሞ ዛሬ እኛ ቆመናል። የተፈጠርሽው ለዛ ነው። ሌላ ምንም እዚህ ምድር ላይ ሌላ ምንም ዓላማ የለንም። የተፈጠርከው ለዛ ነው። እንጀራ በልተህ ጠጥተህ የሆነ ቤት ሰርተህ በፎቅ ላይ ፎቅ አድርገህ ምናምን ብቻ እንድታልፍ አይደለም። እሱ ምድር ላይ ስትኖር እግረ መንገድ ነው ሲባርካችሁ የምታደርጉት ነው። ግን ልንዘነጋው የማይገባ እኔና እናንተ ዳግም የተፈጠረው ወይም ዳግም በክርስቶስ ኢየሱስ የዳንበት ትልቅ ምስጢር አለ። ኢየሱስ ያድናል። ስለዚህ ያ ዓላማ ነው በሕይወት ላይ የሚፈጸመው። ያ ዓላማ ነው በሕይወትሽ ላይ የሚፈጸመው። እግዚአብሔር በዚህ ምሽት በኢየሱስ ስም አይኖቻችንን ያበራልናል። አሜን፣ አሜን፣ አሜን። አይኖቻችንን ያበራል። ሃሌሉያ። የእግዚአብሔር ሰው ሲናገር እንደዚህ አለ፣ አይኖቼን ክፈት ከሕግህም ተአምራትን አያለሁ አለ። ዛሬ ሁላችሁ አይኖች ሲከፈቱ የእግዚአብሔርን ሕግጋት ማየት ይቻላል። በሰማይ ያለውን ነገር አጥርተን ማየት እንጀምራለን። በጌታ በኢየሱስም የሰማይ የሆነ ነገር በጉባኤያችን መካከል ይመላለስ። በኢየሱስ ክርስቶስ ስም ፈቃድ ባለመከልከል በመካከላችን እንዲሰለጥን እንዲሰራ በጎነትን መልካምነት እንዲያገኘን በኢየሱስ ስም እጸልያለሁ። የእግዚአብሔር እጅ በኃይል እንድትገለጥ እጸልያለሁ። እግዚአብሔር የዘላለም አባት ሆይ አቤቱ በዓመታት መካከል ፈቃድህን ፈጽም። በዚህ ጉባኤ መካከል ላለን ሴትና ወንድ ልጆች እግዚአብሔር ሆይ ተገለጥልን። የቃሉ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል እንደሚል ቃል የቃል ጉልበት በኃይል እንዲመጣ ጸልያለሁ። ኤላዶሶ ማሃዲያሞ ኮፕረሴ ፕራጂን ማንታዲያ ላቦራ ቃል እየተነገረ ዛሬ መተርተር ያለበት ይተርተር። ቃል እየተነገረ መፈወስ ያለበት ይፈወስ። ቃል እየተነገረ እግዚአብሔር መፈታት ያለባት ነፍስ ፈታ። ቃል እየተነገረ እንቆቅልሽ የሆነ ነገር ከመካከላችን ይወገድ። ቃል እየተነገረ ሰንሰለት ይርገፍ። ቃል እየተነገረ headache ይነሳ። ቃል እየተነገረ እግዚአብሔር ሆይ የትኛውን burden ይንከባለል። ማታሶፕሬጄን ሜካቦራ ቃልህን እየተናገርን እግዚአብሔር ቃልህን እየሰማን እያደመጥን ቃልህን እርስ በርስ እየተጨዋወትን በዚህ ጉባኤ መካከል ልንቆይ ነውና አቤቱ መንፈስ እያነቃቃን እግዚአብሔር በዳንና በኤሽታኦል ያነቃቃው ነበር ተብሎ እንደተጻፈ የሚያነቃ የእግዚአብሔር መንፈስ በኃይል በኢየሱስ ስም ይገለጥ። ሰማይ ሰማይን የሚገልጥ፣ ያንን kingdom የሚገልጥ፣ የመንግስትን እውነት የሚያሳይ የመንፈስ ኃይልና ጉልበት በመካከላችን ይገለጥ። እግዚአብሔር ሆይ ከተጣበቅንበት ነገር የሚያላቅቅ፣ ከተሰፋንበት ነገር ዛሬ የሚያላቅቅ፣ እግዚአብሔር የተያዝንበትን ነገር በጣጥሰን እግዚአብሔር የምንወጣበትን ኃይል በኢየሱስ ስም እንድትሰጠን እጸልያለሁ። መሻገር ያልቻለች መውጣት ያልቻለች ነፍስ ዛሬ አቤቱ እግዚአብሔር ሆይ ካንተ ኃይል የተነሳ ከፊታቸው የቆመውን የትኛውንም struggle penetrate ማድረግ ይጀምሩ። ጥሰው መሄድ ይጀምሩ። አልፈው መሄድ ይጀምሩ። ተሻግረው መሄድ ይጀምሩ። ሃሌሉያ። ጉልበትንና ቁርጭምጭሚትን የሚያበረታ ያንተ መንፈስ ያንተ ኃይል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፍጹም ፈውስ እንዲሆንልን እንድትዳስሰን ፈቅደንልሃል፣ ፈቅደንልሃል። የናዝሬቱ ኢየሱስ ፈቅደንልሃል። የናዝሬቱ ኢየሱስ ፈቅደንልሃል። የናዝሬቱ ኢየሱስ ፈቅደንልሃል። ዛሬ ክብር ይገለጥ፣ ክብር ይገለጥ፣ ክብር ይገለጥ። ማክራሳ ፕራጃና ሞንትራቫዲያ ላቦራ። የክብሬን ቤት አከብራለሁ እንዳልክ እንዲሁ ልታከብረን በመካከላችንና፣ ልትዳስሰና፣ ልትፈውሰና። የሌሊት አስጨናቂዎች፣ የክፋት ጉልበቶች ከዚች ነፍስ ላይ ይሰበሩ። በሌሊት እየተገለጡ የሚያውኳት፣ ክፉ ህልምን ወደ አይምሮዋ ወደ ነፍሷ የሚያመጡ፣ ሙታንን የሚያስቆጥሩ አጋንንቶች፣ የጭንቅ መከራ ሌሊት እንድታሳልፍ የምታደርጓት ዛሬ ከዚህ ሰዓት ጀምሮ በኢየሱስ ስም ከዚህች ነፍስ ላይ ተሰባብራችሁ ውደቁ። እግዚአብሔር ሆይ ጸልያለሁ፣ መፈታት ይሁንልን፣ መፈታት ይሁንልን። አሜን። በሆነው ልጅ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ያድናል። አሜን አሜን። እግዚአብሔር መልካም። ይህንን የሐዋርያት ሥራ ምዕራፍ 3ን ስንመለከት ወይም ከመመልከታችን በፊት እንደው ዝም ብለን እንትን እንደው ታሪካዊ ዳራው ምንድን ነው የሚለውን summarize እናድርግ። ሐዋርያት ሥራ ምዕራፍ 3 የሐዋርያት ሥራ ምዕራፍ 2 ፍሬ ነው። ኢየሱስ ያድናል። ሐዋርያት ሥራ ምዕራፍ 2 የሐዋርያት ሥራ ምዕራፍ 1 ፍሬ ነው። የተያያዘ ነው። ኢየሱስ ክርስቶስ ሲሄድ ሐዋርያት ሥራ 1 ላይ አንድ ነገር አላቸው። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። ኃይል ያስፈልጋቸዋል። ዝም ብላችሁ ኢየሩሳሌም ምን በሉ፣ ቁጭ በሉ አላቸው። ቁጭ በሉ አላቸው። አንዳንዶቻችሁ ወደ ቤታችሁ ሂዱ አላላቸው። መጽሐፍ ሲናገር እንደዚህ ይላል፣ ሐዋርያትም በአንድ ልብ ሆነው በራቸውን ዘግተው እየጸለዩ እያለ ሐዋርያት ሥራ ምዕራፍ 2 ተወለደ። ያ የተነገረው የትንቢት ቃል ይፈጸም ዘንድ ማለት ነው። ኢየሱስ ክርስቶስ የተናገራቸው ያ የትንቢት ቃል እንዲፈጸም እነሱ ምን ማድረግ ነበረባቸው? Settle ማድረግ ነበረባቸው። በመሰዊያቸው ላይ stick ማድረግ ነበረባቸው። በዚህ ሁኔታ እያሉ ነበር መጽሐፍ ስም ሲናገር እንደዚህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ፣ በስንት ልብ? በስንት ልብ? እኛ ዛሬ ስንት ልብ ነን? እያንዳንዳችን ራሳችን የምንመልሰው ይሁን። ክብር ፈላጊ ነን አይደል? ኃይል ፈላጊ ነን። ከሰማይ የሆነውን የእግዚአብሔርን ነገር እንፈልጋለን። ግን አንድ ልብ አይደለም። ግን አንድ ሀሳብ የለም። ግን የእግዚአብሔር ነገር ወደኛ እንዲመጣ እንፈልጋለን። አይመጣም። I swear to God አይመጣም። Because እግዚአብሔር ክብሩን የሚለቀው በአንድነት ነው፣ በአንድ መንፈስ ነው። ቤተ ክርስቲያን ዘንግታ ያለችው ይህንን ነው። ቤተ ክርስቲያን የረሳችው ነገር ቢኖር አንድነትን ነው። ሁሉም በአንድ ልብ ሆነው ሲጸልዩ ሳለ፣ ሃሌሉያ፣ ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ፣ አንድ አይነት mission ይዘው በተዘጋው ቤት ውስጥ ሲጸልዩ ክብር ሆነ። የእግዚአብሔር ነገር መጣ። መጽሐፍ እንደዚህ ይላል፣ የተቀመጡበትን ቤት ምን እስኪለው ድረስ? እስኪናወጥ ድረስ፣ እስኪናወጥ ድረስ።
ቤት ካልተናወጠ እኔና አንተ አንናወጥም። ቤት ካልተናወጠ እኔና አንቺ አንናወጥም። መናወጥ ሁለት አይነት ነው። በክፉ መናወጥና በመንፈስ መናወጥ አለ። መጽሐፍ እንደዚህ ይላል፣ እነሱ በአንድ ልብ ነው ያሉት፣ እኛስ የክርስቶስ ኢየሱስ ምን አለ? ልብ አለን ብለዋል። ስንት ነው የክርስቶስ ልብ? አንድ ልብ ነው። የኢየሱስ ልብ ስንት ነው? ዛሬ ቤተክርስቲያን 10 ልብ ነው ያላት። 10 ልብ አላት። ሁሉ እንደ ፍላጎቱ፣ ሁሉ እንደ መሻቱ ያስባል። ልብ ደግሞ ዋነኛ center ነው። የነገር ሁሉ ምንድን ነው? መውጫ ነው፣ source ነው። የነገር መገኛ ነው። የክፉም የመልካሙም ነገር መገኛ ነው። የሁለቱም ነገር መፍለቂያ ከሆነ እኔና እናንተ በልባችን ውስጥ መልካሙን ነገር ለማፍለቅ የተዘጋጀ ማንነት ሊኖረን ይገባል ማለት ነው። እሺ፣ መጽሐፍ እንደዚህ ይላል። ስንት ናቸው ብዛታቸው ይሆን እዛ ያሉት? ግን በእያንዳንዳቸውም ላይ ይላል ጌታ ቃል። ሃሌሉያ።
አሜን።
መንፈስ ቅዱስ ወረደባቸው።
አሜን።
ሁሉም እንደተሰጣቸው መጠን በሌላ ቋንቋ ይናገሩ ጀመር ይልና ሐዋርያት ሥራ ምዕራፍ 2 በእንዲህ ያለ ድል፣ በእንዲህ ያለ revival፣ በእንዲህ ያለ መነቃቃት እግዚአብሔር breakthrough ሰጣቸው።
አሜን።
ይህንን የእግዚአብሔርን ኃይል ይዘው ሁለት ሰዎች ከመካከል ወጥተው ወደ መቅደስ መጓዝ ጀመሩ። ምን ብለዋል? ተቀብለዋል፣ ተዘጋጅተዋል፣ የተነገረውን ሁሉ ጠብቀዋል። የመጣው ነገር አላለፋቸውም፣ ይዘውታል። ዛሬ ወገኖቼ እዚህ የምትኖሩበት ባዕድ ምድር ላይ unexpected የሆነ miracle ማድረግ ትፈልጋላችሁ? በመንፈሱ መወረስ አለብን። በኃይሉ መወረስ አለብን። ኢየሱስ ጌታ ነው።
አሜን።
ሐዋርያት ሥራ ምዕራፍ 3 ጴጥሮስና ዮሐንስ በጸሎት ሰዓት በ9 ሰዓት ወደ መቅደስ እየሄዱ እያለ በመቅደስ ደጃፍ ላይ የተቀመጠ አንድ ምን አይነት ሰው ነው የሚለው? ምጽዋትን የሚጠይቅ፣ እግሮቹ ምን ብሎ የማያውቁ፣ ተራምዶ የማያውቁ፣ በእግሩ የማይሄድ ሰው አገኙ። ሰውየው ምጽዋት ጠያቂ ነው። ምንም እንትን የለውም፣ ሌላ ቢዝነስ የለውም። የእሱ ቢዝነስ መለመን ነው። ምክንያቱም ሕጉም ይፈቅድለታል። ብሉይ ኪዳን ሕግ አንድ ሰው አካል ጉዳተኛ ሆኖ ከተፈጠረ ወላጆቹ ልብስ ይገዙለታል። በቃ ትልቁ ስጦታቸው ልብስ ነው። ያ ልብስ ደግሞ ለማኝነቱን የሚገልጥ ነው። ታስታውሳላችሁ፣ በርጤሜዎስ የሚባለው ሰውዬ ኢየሱስ ክርስቶስ ልክ ሲያገኘው ያደረገው ነገር ምን እንደሆነ ታውቃላችሁ? ከላዩ ላይ ያለውን ያንን ብዙ ዘመን የታወቀበትን ልብሱን አውልቆ ነው የጣለው። ያ ከልጅነቱ ዘመን ጀምሮ የታወቀ ለማኝ ድሬቶ እንደሚለብስ ግልጽ ነው። የአሁኑ ለማኝ ዘነጥ ያለ ነው። አሁን ልመና system ኡ እዚህም ሀገር አይቻልም። አንዳንድ እንትን ላይ መብራት ምናምን ጋር የሚለምኑ ቆንጆ ቆንጆ ሴቶች ቆንጆ የለበሱ ይለምናሉ። Which means እንትን ብሏል ማለት ነው። System ኡ ተለውጧል ማለት ነው። የልመና system ተለውጧል። ብዙ ነገሮች ተለውጠው እኛ አልተለወጥንም። ዓለም የተለያዩ system ኦችን በየጊዜው upgrade ታደርጋለች። እኛ upgrade አላደርግም። በጣም እናሳዝን ነው። ዛሬ እግዚአብሔር አንድ ነገር ሊተውላችሁ ይፈልጋል። ወዴት ነው ያለነው? ምን እየሰራን ያለነው? ሐዋርያት የእግዚአብሔርን ኃይል ተቀብለው ሁለቱ ወጡ። ኢየሱስ ጌታ ነው። ወጥተው የሚለምነውን ሰው አዩት። ሰውየው ብዙ ምጽዋት፣ በጣም ብዙ ምጽዋት የሚሰጠው ሰው ሞልቶታል። ሲያያቸው ሞገሳቸው ሌላ ጉዳይ ነው። ደስ ይላል። እላያቸው ላይ የሆነ ነገር አለ። አሜን አሜን። ኢየሱስ ጌታ ነው። ሰውየው መለየት ያቃተው እነሱ ላይ ያለውን ሞገስ ነው። እንደ ሌሎቹ እንደ ማንኛውም person የመሰሉት እንደሱ አለ፣ እንደሱ አለ። የተለየ ነው። ኢየሱስ ጌታ ነው። ደከምክም በረታ፣ ደከምሽም በረታሽ። አንቺ ላይ የተቀመጠ የእግዚአብሔር ነገር አለ።
አሜን አሜን።
ሃሌሉያ። ሰዎች ይውላችሁ በእኛ ህይወት ውስጥ የተገለጠው የእግዚአብሔር ነገር discern ማድረግ አቃታቸው እንጂ አንቺ ላይ ክብር አለ፣ እኔ ላይ ክብር አለ፣ እኛ ላይ ክብር አለ። ያድናል ብቻውን። ሃሌሉያ። አያችሁ፣ ተመለከታችሁ። እኔ አንድ ነገር የገባኝ ነገር ምን ነው ታውቃለህ ወንድሜ? እኔ ኢየሱስ ጌታ አንዳች ነገር ከእነርሱ ሊቀበል አስቦ፣ አይ እነዚህ በቃ ዳጎስ ያለ ብር ነው የሚሰጡኝ ብሎ እያሰበ እያለ ወዲያውኑ ጴጥሮስ አወቀው የልቡን ሀሳብ። ምክንያቱም ሰውዬው በመንፈስ የተሞላ መገለጥ አለ። ብሎ በጌስ መሰለኝ ምናምን ብሎ አይቀባጠርም። ገብቷችኋል? ሰውየው ምድራዊ ነገር ነው የሚያስበው። ምድር ላይ ነው ነገሩ ሁሉ። ልክ የጆባ መንፈስ ማለት እንደ ጆባ tract። የጆባ tract ካነበባችሁ ምድር ላይ ነው ተሰፍታችሁ የምትቀሩት። አየውና ጴጥሮስ አንተ የምትፈልገው ነገር የለም፣ ነገር ግን ታሪክን የሚቀይር፣ እንዲህ እንደሆንክ እንዳትቀጥል የሚያደርግ። ሃሌሉያ። ዛሬ ወገኖቼ የእናንተ ብቻ አይደለም፣ የትውልዳችሁን ታሪክ የሚቀይር መለኮታዊ አመጣጥ እግዚአብሔር ወደ ሕይወታችሁ ይመጣል።
አሜን።
እኛ እዚህ ቃል እየሰማን እግዚአብሔር በእኛ ትውልድ መካከል ያልፋል። በእኛ ዘር መካከል ያልፋል። ሃሌሉያ። እያለፈ ምን እንደሚያደርግ ታውቃላችሁ? የክፉን መሰዊያ እግዚአብሔር ይሰነጥቀዋል። እያለፈ እግዚአብሔር፣ ሃሌሉያ፣ because እግዚአብሔር ምክንያት አግኝቷል። አሁን ወደ ዘርሽ አልፎ በዘርሽ ውስጥ ያለውን ማነቆ ለመፍታት እሱ ምክንያት አግኝቷል። ያ ምክንያት ደግሞ እኔ ነኝ። ያ ምክንያት አንተ ነህ። ያ ምክንያት አንቺ ነሽ። በአንቺ ምክንያት መጽሐፍ እንደዛ ነው። ከአንቺ የተነሳ፣ ከማን የተነሳ? ሃሌሉያ። እግዚአብሔር ወላችሁ አብርሃም የሚባለውን ሰውዬ ከኡር ሲጠራው ማለት ነው። በአብርሃም ውስጥ እግዚአብሔር እስራኤል የሚባል ትውልድ አይቷል። አራተኛ nation ነው እስራኤል፣ የዮሴፍ nation። በራሱ nation ውስጥ እግዚአብሔር ይስሐቅ የሚባል ሰው ነው የሰጠው። ከዛ ደግሞ ያዕቆብን እግዚአብሔር አየ። ከዛ ከይስሐቅ ልጆች መካከል፣ ከያዕቆብ ልጆች መካከል እግዚአብሔር ዮሴፍን አየ። እግዚአብሔር በዮሴፍ ውስጥ አልፎ፣ ሃሌሉያ፣ ከግማሽ ሚሊዮን በላይ የሆነውን እስራኤልን አየ። እግዚአብሔር እናንተን ሲጠራ በእናንተ ትውልድ መካከል ሊሰራ ያለውን ስለሚያውቅ ነገሮች ይቀየራሉ። እውነቴን ነው የምላቸው። ለዓመታት የሆነ ቦታ ላይ ነገራችሁን የወሰነ፣ ገደብ ማለፍ እንዳትችሉ ያደረጋችሁ፣ ከዚህ በላይ መሄድ አትችይም ያለ፣ ይሄኛውን መስመር አልፈህ መሄድ አትችልም ብሎ እየተቋቋመ እየተገዳደረ ያለ አይችልም። ጌታ ምስክር አይችልም፣ በፍጹም አይችልም። ምክንያቱም እኔና እናንተ የምናመልከው እግዚአብሔር unlimited ነው። Any limitation እናንተን ባላችሁበት stop ማድረግ አይችልም። የትኛውም situation ውስጥ ሁኑ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ኢየሱስ ጌታ። ምን እንደሆነ ታውቂያለሽ? እናንተ ዘር ውስጥ ያለ የጭንገፋ መንፈስ፣ እድሜ እየጠበቀ የሚመታ መንፈስ፣ ትዳር የያዙትን ትዳራቸውን ይመታል። ትዳር የሌላቸውን ደግሞ እንዳያገቡ ይከለክላል። ዛሬ እሱ መንፈስ እግዚአብሔር እየጣለ ነው። ከአንቺ የተነሳ፣ እስቲ ከኔ የተነሳ። ትልቅ የመርገም አሰራር እናንተ ዘር ላይ ያለ ያድናል ብቻ ነው ያድናል። ወሰን አልፈሽ ትሄጃለሽ።
አሜን።
አንድ መስመር እንዳታልፍ የከለከለሻል። እሱም አሁን በእግዚአብሔር ጉልበት ሰበርኩት። ምናልባት የሚቀጥለው ሳምንት ላይ ምስክርነት ይዘሽ ትመጫለሽ። ልፋት ብቻ ሆኖብሻል። ድካም ብቻ ሆኖብሻል። በጣም በሰለቸ ነገር ውስጥ ነው ያለሽው። ሰው እንዲያይ የማያይ እግዚአብሔር አሁን መቼ?
አሜን። አሁን።
ወደኋላ ብዙ ምዕራፎችን ብነግርሽ ያለፍሽባቸው struggle ኦች፣ የተታለልሽባቸው፣ የተጭበረበርሽባቸው፣ ብዙ ነገርሽን ያጣሽባቸው እነሱን የህይወት ምልልሶች እግዚአብሔር በካሳ
አሜን።
አሜን ነው። ያድናል፣ ያድናል። አንድ መስመር ብቻ ነው ማስተካከል ያለብሽ። አንድ መስመር ብቻ ታውቂዋለሽ። በቃ
አሜን። አሜን።
እዚህ ደርሳለሁ ብዬ አስቤ አላውቅም።
አሜን።
ከቶ በእኔ ጉልበት የሚሆን አይደለም፣ የሚቻል አይደለም።
አሜን።
ጌታ በፈቃዱ ይህን ካደረገው ከመገረም ውጪ ሰዎች ምን እላለሁ? እኔ ምን እላለሁ? እሰይ! እስቲ ወጥመድ ተሰበረ። ወጥመድ ተሰበረ። ደግመሽ ደግመሽ እንደዚህ እያልሽ አንድ ነገር እየተሰበረ ነው። ዛሬ ከላይሽ ላይ እግዚአብሔር ገመድ ይበጥሳል።
አሜን።
Limitation, limitation ተበጥሷል። እግዚአብሔር ይህ እኔ እና በጣም የሚገርማችሁ ወደ እነሱ አተኩሮ እንዲያይ አሉት። እናንተ አይኖቻችሁን አንሱ። ትኩረት መስጠት ያለባችሁ ኢየሱስ ላይ ነው። ዝም ብላችሁ አይደል ማየታችሁ ካልቀረ ለምን እግዚአብሔርን አታዩ? እውነቴን ነው። ማየታችሁ ካልቀረ ዝም ብላችሁ እግዚአብሔርን እዩትና ክብሩን ተቀብላችሁ እለፉ።
አሜን።
ኢየሱስ ያድናል። እስኪ እኔ አልያዝም በይ። እወጣለሁ። እንደዚህ ይኸውልሽ፣ የሆነ ጊዜ እኔ የሆነ ጊዜ እንደዚህ እየሄድሽ እየለ ድንገት ከዚህኛው መንገድ ወደዚህኛው የሚያስገባሽ ነገር መጣ እና እሱኛው መንገድ ኪሳራ፣ ሐዘን፣ ለብዙ ነገሮችሽ መመታትና መመሰቃቀል ሆነብሽ። እንደውም በጣም እድለኛ ነሽ። እግዚአብሔር life ሽ miserable እንዳይሆን ዛሬ መቼ መቼ እስቲ አሁን በይ፣ በቃ ነገሮችሽ ሁሉ መስተካከል ይጀምራል። ራስሽን ደጋግሞ ያምሻል። መቼ ጀመረሽ?
የተነቀለ ሂድ፣ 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 አንሳ በኢየሱስ ስም፣ በኢየሱስ ስም ሰላም ትሁን። በረከትሽ ተመልሷል። በጣም በትችይ 2 ቀን ለእግዚአብሔር ስጪ። በእግዚአብሔር ፊት ሁኚ። 2 ቀን፣ 2 ቀን፣ እሺ። በ2 ቀን ጾም ጸሎት እግዚአብሔር የሚገርም ነገር ያደርግልሻል። እሺ በቃ ነገርሽ ሊመለስ ነው። የሆኑ የሆኑ connection ኖች አሉ፣ connect የተደረጉ ነገሮች፣ እነሱ ሲነቃቀሉ አይቻልም። በቃ እግዚአብሔር ስለማይፈልጋቸው እነሱ ተነቅለዋል። ተባረኪ፣ ቁጭ በይ። ያድናል ብቻ። ወደ ኢየሱስ እዩ እስኪ። የሚያስደንቅ ነገር ያለው እሱ ጋር ነው። በቃ የሚያስገርም ነገር ያለው እሱ ጋር ነው። መለምለም ያለው እሱ ጋር ነው። ደስታ ያለው እሱ ጋር ነው። እረፍት ያለው እሱ ጋር ነው። ሰላም ያለው እሱ ጋር ነው። ሃሌሉያ። ይገርማል በጣም። ጴጥሮስም ወደ እነሱ ምን እንዲል አትኩሮት ሰጥቶ እንዲያይ አለው። አለው። ግን በጣም የሚገርማችሁ ይህ ጴጥሮስ የተባለ ሰውዬ ይህንን ኃይል መግለጥ እንዲችል ያደረገው ምንድን ነው ብላችሁ ብትሉ ከኢየሱስ የተማረው ስለሆነ ነው። በቃ አጭር መልሱ።
ሃሌሉያ።
እስኪ አሜን በሉ።
አሜን።
ሽባን የሚያህል መተርተር ያየው ከኢየሱስ ነው። እውር ማብራት ያየው ከኢየሱስ ነው። እኛ እኮ ይኸውላችሁ ያልተማርነውን፣ ከኢየሱስ ያልተማርነውን ሚሊዮን ነገር ተሸክመን እየዞርን ወይ ክብር አይገለጥልን ወይ ክብር አንገልጥም። የሆነ ግራ የተጋባ ነገር ሆኖብናል። አይገርምም? ቤተ ክርስቲያን revival revival ትላለች። የ revival ኡ ባለቤት ያለው የት ነው? Outside ነው። ዛሬ በር ክፈቱ፣ ይግባ፣ ታሪክ ይለውጥ፣ ነገር ይቀይር። እኔ ሳምንት እዛ ጋር ቁጭ ብዬ እዚህ ጉባኤ ላይ ወይም እዚህ ቤተ ክርስቲያን የሚገርም ክብር እንዳለ አይቻለሁ። ግድ የላችሁ። ግን እግዚአብሔር እንደዚህ አለኝ፣ ልጆች አልተዘጋጁም፣ አልገባቸውም አለኝ። አልተዘጋጁም አለኝ። አባብያችሁ አይደለም፣ የሰማሁትን የእግዚአብሔርን እውነት ተናግሬ ነው። ምንም ችግር የለም። መጣችሁ ኢትዮጵያ ከምኖርበት ቤት አታስወጡኝ። ኢየሱስ ያድናል። አልተዘጋጃችሁም። ሁላችሁም ስሙ፣ አገልጋይ ስማ፣ ተገልጋይ ስሙ፣ አልተዘጋጃችሁም። እንደ ምንደኛ ልትኖሩ አልተጠራችሁም። እንደ ባለ ራዕይ ልትኖሩ ተጠርታችኋል። Actually ከእግዚአብሔር ለሁሉ ነገር consequence አለው። ገብታችኋል? እግዚአብሔር ለሁሉ ነገር ምን አለው? ዋጋ አለው፣ መልስ አለው፣ የመልስ ምት አለው እግዚአብሔር። በእውነት ስታገለግል እኔ አንድ ነገር ገብቶኛል። ግድ የለም ይጋባባችሁ። እኔ ሙሉ እንትኔን እንደው ስብከቶቼን ሁሉ እንዴት ጠቅልዬ ላሳያችሁ። እኔ አንድ ነገር የገባኝ ነገር ምን እንደሆነ ታውቃለህ ወንድሜ? እኔ የማገለግለው ለእንጀራም ለደሞዝም አይደለም፣ ለአክሊል ነው የማገለግለው። ለአክሊል ነው በቃ። ኢትዮጵያ ስትመጡ እኛ church ጠይቁ። እኔ ደሞዝ የለኝም፣ የለኝም። እኔ ብቻ አይደለም፣ ከኔ ጋር የሚያገለግሉ ደሞዝ የላቸውም።
ግን የሚገርም ነገር እግዚአብሔር ያደርግልናል። ያው እግዚአብሔር ምስክሬ፣ መኖር የሚገባችሁን ያክል መኖር አለባችሁ። የተፈጠራችሁበት ዓላማ አለ። ለተፈጠራችሁበት ለዛ ዓላማ
አሜን።
ለዛ ዓላማ ልትኖሩ ግድ ነው። ለዛ ዓላማ። ትዕግስት የምትባል ማን ናት? አንቺ
እኔ ጋር ትዕግስት አሜሪካን አለች። ያጎቴ ልጅ ናት።
ያጎትሽ ልጅ ናት።
አዎ።
ከትዕግስት ጋር በሕፃንነታችሁ የምታስታውሹ ምን አለ?
አላስታውስም ብዙ ጊዜ።
ትዕግስት ጌታን ታውቃለች?
አዎ ታውቃለች፣ አገልጋይ ናት።
አገልጋይ ናት።
አዎ።
ከአንቺ በፊት ነው ጌታን ያወቀችው
ከድሮ ነው የምናውቀው፣ ከ family ነው ጌታ የምናውቀው ሁሉ።
ነው? Okay። ከትዕግስት ጋር ትገናኛላችሁ?
አዎ እንገናኛለን። አዎ።
እሺ። በትዕግስት በኩል የሚሆን ነገር አለ።
አሜን አሜን። ታማሚ ናት፣ በጣም ታማሚ ናት። ሁሉ ጊዜ ጸልይልኛለች።
እሺ። ብቻውን ታምራትን የሚያደርግ የእስራኤል ቅዱስ እግዚአብሔር፣ እስኪ ነገሬ አይዘገይም በይ፣
ነገሬ አይዘገይም፣ ነገሬ አይዘገይም።
ደግመሽ በይ። እናንተ ቤተሰብ ላይ ማን ነው የሚታመመው?
እናቴ ትታመማለች፣ አባቴም እናቷም አባቴም እንደገና ደግሞ ያው family ውስጥ ይታመማሉ። እሷም አላውቅም እና እሷም ያው አሜሪካን አለችው እህቴ ህመም ትታመማለች፣ ግን ኦፕሬሽን ሆና ካወጣች በኋላ።
ለምንድን ነው የሚታመሙት? እሺ፣ ከእናንተ ዘር መካከል ውቃቢ የሚያመልክ ማን ነበረ? ንገሪኝ።
አላውቅም።
ግድ የለሽም።
እውነት አላውቅም።
አያቶችሽ መካከል ፈልጊ።
እኔ አላውቅም። ያው የእናቴ ቤተሰቦች ያው እምነታቸው ሌላ ነው። በአባቴ በኩል የማውቀው ነገር የለም። በአባቴ በኩል ማለት ክርስቲያኖች ናቸው።
አንድ አያታቸውን ተከትሎ፣ ትልቅ አያት የሚባሉትን ተከትሎ።
አዎ። የእናቴ እናት ናት እዛ።
ታዲያ ምን ያደርጉ ነበር እሳቸው?
እሷ ታውቃለች፣ እናቴ ታውቃለች ብዙ ነገር።
ኦሮሞ ሀገር ውስጥ ነው አይደል?
አይደለም፣ ጉራጌ ሀገር ውስጥ።
ኦሮሞ ሀገር ውስጥ ሄዶ ይኖር የነበረ ሰው ማን ነው?
ኦሮሞ ሀገር ውስጥ እኔ ድሮ ያሳደገኝ ሰውዬው ማለት ነው። ኦሮሞ ሀገር ነው የምኖረው፣ ሰበታ።
አንቺን ያሳደገሽ እሱ ነው።
አዎ።
Okay። ምን ሰጠሽ ልጅ ሆነሽ? ትዝ ይልሻል ይዞት የመጣው ነገር?
አላስታውስም።
እሺ፣ ጸልይልሻለሁ።
እሺ።
አሜን። አያልፍም፣ ዝም ብሎ አያልፍም። እግዚአብሔር ዝም ብሎ አያልፍም። ተዘጋጅ። እግዚአብሔር ሊያስደንቅሽ ነው። ግን ድክም ብሎሻል፣ አቅም አጥተሻል። አቅም ታገኛለሽ። አንድ የተያዘ ነገር አለ መለቀቅ ያለበት። መጽሐፍ እንዲህ ይላል፣ አንተም የዘንዶውን ራስ ለኢትዮጵያውያን ትሰጣለህ። እባብ አየሁ፣ አንድ እግር መጥቶ አናቱን ሲፈረክሰው። ወገብሽ ምንድን ነው? አሞሽ ያውቃል ወገብሽን?
በፊት ያመኝ ነበር፣ ግን እዚህ church ተፈውሻለሁ።
መቼ ተፈወሽ?
አመት 2 አመት እንደዛ።
Okay። ኪዳን፣ ኪዳን፣ በአንዲት ሴት ጓደኛሽ በኩል በስምሽ ተደግሞ በስጦታ መልክ የተሰጠሽን ዘር እንዳይኖርሽ፣ እንዳታገቢ፣ ብታገቢም እንኳን ተከታትሎ ነገርሽን አመድ ለማድረግ በብርቱ ኪዳን የተሰራ ነው። ያድናል ብቻው።
አሜን።
እንደው እግዚአብሔር ስለደረሰልሽ ወገብሽ ተፈታ እንጂ ሽባ ሊያደርግሽ ነበር መንፈሱ። ዊልቸር ላይ ሊያስቀምጥሽ ነበር። አሁን እግዚአብሔር ሙሽራ አይተሽ ታውቂያለሽ? አውሪ እንጂ።
አይ።
ሙሽራ ሆነሽስ?
አላውቅም።
አሁንስ ሊድርሽ እኮ ነው።
አሜን።
እኔ እኮ የማየው ማለት በጣም የሚያምር golden ቬሎ ለብሰሽ
አሜን።
literally በቃ እንደዛ እግዚአብሔር አሳየኝ። ምርጥ ባል፣
አሜን።
ገራሚ ባል፣ አባትም ባልም
አሜን።
ወንድምም መከታም፣ እውነት ገራሚ ባል አያለሁ።
አሜን።
ደግሞ ምን አይነት እንደሆነ ታውቂያለሽ? አንቺን ቁመት የሚያክል እና እንትን ነው፣ ቀይ ዳማ ማለት ይሄ በጣም የሚያምር chocolate color ነገር ነው የሚባለው። ሞላ ያለ ሰው፣ አጭር ቢመጣ እንደ ሙሌ እንዳትል እ እግዚአብሔር እድራታለሁ አለኝ። በዘርሽ መካከል በትውልድሽ መካከል አከብርሻለሁ፣ ማየት የሚገባቸውን አሳያለሁ አለኝ እግዚአብሔር። እስቲ ይሻገራለሁ በይ፣ እንደገና በይ።
እሻገራለሁ። እሻገራለሁ።
የሚያሻግርሽ ባል ነው የሚመጣው
አሜን።
ወደ ሌላ ሀገር።
አሜን።
ተባረክ፣ ያክብርልኝ።
አሜን።
እሺ፣ ጴጥሮስ እንዴት ደፈረ? ሽባውን ሰውዬ አልተጠራጠረም፣ እርግጠኛ ነበረ። በጣም የሚገርም ነው። ከየት ነው የተማረው እንደዚህ አይነት ነገር? ጴጥሮስ ማን ያሳየው? ራሱ ኢየሱስ። ምክንያቱም ኢየሱስ ሲያስተምራቸው እንዲህ ብሏቸዋል፣ ከእኔ ተማሩ፣ እኔ በልቤ ኧረ በሉ እስኪ ዛሬ ትህትናን ይመልስልን። ትዕቢተኞች ሆነናል። ጠጋባችን ልክ የለውም። ከቻላቸው የድሮ መዝሙር አለ። ትህትናን ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ፣ ትህትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። ባለፈው ከኔ ወንድም ጋር፣ ያው አጎቴ ነው ግን ወንድሜ ነው የሚባለው፣ የእግዚአብሔር ሰው ደሉ ጋር አብረን ሰርግ ነበር የያዝ ቁጭ ብለን ይህን መዝሙር ዘመርን። እንባዬ መጣ፣ እናንተ እንባዬ መጣ። የነበረ ትህትና የለም። እንትናና በቃ አሁን እኮ አደግን ጠገብና ልብስ ቀየርን ጫማ ቀየርንና እንትን ብለን በራሱ በእግዚአብሔር ላይ ጠገብንበት። እንዳይመስልህ እንዳይመስልሽ፣ እጃችሁ ላይ ያለ ገንዘብ guarantee አይደለም። ያላችሁበት position ምንም አያስደንቀው። Within microsecond በቃ እንደሱ ንጉሱ ፈታ ብሎ ዙፋን ላይ ቁጭ ብሎ ተንጠባሮ፣ በጣም ተንጠባሮ ህዝቡ ላይ ፈታ እያለ እያለ ኧረ ህዝቤ ላይማ እንዲህ አትሆንም አለ እግዚአብሔር። እኔ ህዝብ ላይ አንተ እኔ ንጉሥ አድርጌ ሾሜ እዛ ተቀምጠ እኔ ህዝብ ላይ አለ። እዛ መቼም እግዚአብሔር መድፍ የለውም፣ ሚሳኤል የለውም። ምን እንደላከ ታውቃለህ? ትል ነይ ትል አለ። እንዴት ደስ ይላል! መጽሐፍ እንደሚለው ትሏም በምኑ በእግሩ ስር ገባች። በቃ ገባች። ንጉሱ ቁጭ ብሎ እያለ የለም፣ እያለ የለም፣ በቃ ሞተ። በምን ተበልቶ? በትል ተበልቶ ሞተ ይላል። አቤት አቤት አቤት! አቤቱ መልሰን እኛም
እንመለስ።
እድል ፈንታ የላችሁ። በአንድ ልብ ከመመላለስ ውጪ የለንም ምንም እዚህ ምድር ላይ ገብቷችኋል። የኔና የወንድሜ ተስፍሽ ልብ አንድ ካልሆነ አለቀ። አይደለም የእግዚአብሔርን ሕዝብ ቤታችንን ማገልገል አንችልም፣ አንችልም። ለቤታችን ስርዓት እናወጣለን አይደል? ወላጆች አሉ። እኔ አሁን አራት ልጆች አሉ። ቤቴ ህግ አለ። እኔ ነበርኩ ድሮ ቀበቶ መዝዤ ልጆች የምገርፈው። አሁን ትልቁ ልጅ ያድጓል፣ 17 ዓመቱ ነው። አስተላልፍ ያለው ቀበቶ ለሱ። Responsibility ታውቃላችሁ። Responsibility person ያስፈልጋል። ምን ለመሰጠት? ኃላፊነት person ይፈልጋል። ማንነት ይፈልጋል። ሲያገኝ ዳዊትን አገኘሁት እንደ ልቤ የሆነውን አለ እግዚአብሔር። እናንተ ዛሬ እግዚአብሔር ያገኘን በቃ ይህን ቃል ልናገር እየፈለኩ መንፈስ ቅዱስ ደግሞ ወደ ሌላ ይወስደኛል። እንዴት ነው? ይሄ ጴጥሮስና ዮሐንስ ኢየሱስ ሽባ ሲተረተር የመጀመሪያውን ያዩት ዮሐንስ ወንጌል ምዕራፍ 5 ላይ ነው። ቤተሳይዳ በምትባል ቦታ ላይ፣ ቤተሳይዳ በምትባል ቦታ ላይ ሽባ ሆኖ 38 ዓመት የተኛ ሰውዬ የመልአክን መምጣት የሚጠባበቅ፣ መልአኩ አንዳንድ ጊዜ ይመጣል፣ የሆነ ቀን ይመጣል፣ ቀኑ አይታወቅም፣ ግን ይመጣል። ከዛ ውሃውን ያናውጠውና ፈጥኖ የገባ ሰው ስንት ሰው? አንድ ሰው፣ only one። አያሳዝንም? አንድ ሰው ነው። ይሄ ሰው ሰው የለውም። 38 ዓመት ሙሉ ተኝቷል። መጣ። እስኪ መጣልኝ በሉ እባካችሁ።
አሜን። አሜን።
ያደከማችሁ ነገር ምንድን ነው? ዓመታት የፈጀ ነገር፣ ታሪካችሁን አንቆ የያዘ፣ ውበታችሁን አንቆ የያዘ። ሰውየው እኮ እግር አለው፣ እግር አለው፣ እግር እያለው ግን መራመድ አይችልም። ሰውየው ለመሄድ access አለው፣ ግን ያንን access ኡን ነው የያዘበት፣ ያንን አቅሙን ነው የያዘበት። ኢየሱስ መጣ።
አሜን።
ታሪካችሁን ሊፈታ ይምጣ ዛሬ።
አሜን።
ነገራችሁን ሊቀይር ዛሬ በክብር ይምጣ ዛሬ።
አሜን።
ያስተኛንን ነገር ያንከባልልን። አቅም ያሳጣንን ነገር ዛሬ እግዚአብሔር ያንሳል። ታውቃላችሁ፣ ሽባነት ቤቱን ሞልቶታል። መንፈሳዊ ሽባነት ተሽመድምደናል። ውጭ እኮ በጎውን ማን ያሳየን የሚል ትውልድ ነው ያለው። በዚህ ቁመና ነው ታዲያ ሰው የሚመጣው ወደኛ ነው። እውነት ነው። እኔ አሁን እኮ ይኸውላችሁ፣ አሁን እዚህ ውስጥ በዚች እንደዚህ ቅጥር ውስጥ ስላለ ብቻ አይደለም የማወራው። ስሙኝ በደንብ እሺ። In the global ይኸው እስኪ ይገርማችኋል። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። እስቲ ከኔ ጋር በሉ። ኢየሱስም ተነሳና አልጋህን ተሸክመህ ሂድ። በቃ እኮ ሂድ የሚል ቃል ወጥቶለታል እኮ። ዛሬ የሚያስፈልገው ምን እንደሆነ ታውቃላችሁ? ከዚህ የጸጋ ቃል ጋር መገናኘት ነው። በዚህ የቃል ጉልበት ተለውጦ መውጣት ነው። በዚህ የጸጋ ጉልበት ተፈውሶ መሄድ ነው። ምንም ማመቻቸት የለም። በቃ ሰውየው ሂድ እየተባለ ምን እንደሚል ታውቃላችሁ? ይገርምሃል፣ ይኸውልህ ሰው የለኝ እንደሆነ ምናምን ይለዋል። ፍየል ወዲያ ቀዘምዝም ወዲህ የሆነ ነገሩ አይደለም። ኢየሱስ ያለው ምንድን ነው? ተነሳና የሚገርምሽ የእግዚአብሔር ኃላፊነት ነው። እሺ ኃላፊነት የሰጠሽውን ነገር ተቀብሏል። አንዳች ነገር አይሆንም።
አሜን።
እግዚአብሔር ያለመልማል።
አሜን።
አንድ ጅምር የሆነ ነገር አለ ያልተጨረሰ መሰረት ያለው ሆነ መሰረት የተጀመረ መሰረት ያለው መሰረቱ ማለቅ አለበት። መሰረቱ ሲያልቅ ክብር፣ መሰረቱ ሲያልቅ ውበት፣ መሰረቱ ሲያልቅ ዝና
አሜን። አሜን።
ይሆን አይደል? ደግሞ አይጨረስም ባንቺ አቅም። ሃሌሉያ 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 ሃሌሉያ። የላባራባራባራባሳካች የእውነት አታለቅሽም። በቃ እሺ በቅቷል። እስቲ ድምፅሽን አውጪና በቃ በይ። እንደገና በይ፣ እንደገና በይ። ግድ የለም 4 ዓመት አይደል የቆየው አይደለ? 4 ዓመት እና እንደዚህ ነው በቃ የምትይው። Come on, ሃሌሉያ። ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ተራራዬን ንዶ ተራመድ ብሎኛል፣ ከኔ ጋር ስላለ ማን
ማንም
ኦራዳሳ ካልሆንታ። እስቲ እንደገና በቃ በይ እባክሽ። እንደገና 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 አሁን እንጂ።
በቃ ለእሱ አሳልፌ ሰጥቻለሁ። በቃኝ ደክሞኛል፣ እኔ በቃኝ። እሱ ይችላል።
አንድ ሳምንት፣ ከአንድ ሳምንት በኋላ የሚገርም ነገር ትሰሚያለሽ። ሃሌሉያ! የኔ አባት ስም ይባረክ። አልጋህን ተሸክመህ ሂድ ሲለው ሰውየው ሐተታ ማብዛት ጀመረ። Calculation ያስፈልጋል። እሱ ካለ አይቷል አላየም? ሙሌ አይቶታል አይደለ? ሰውየው 38 ዓመት መቆየቱ ስለ መቆየቱ ሰውየው መዘርዘር ፈለገ። መጽሐፍ ሲናገር እዛው ላይ እንደዚህ ይላል። ቁጭ በይ እናቴ ብሩክ ሁኚ። እንደዚህ ይላል፣ ኢየሱስም እንዲህ ሆኖ እንደቆየ አውቆ ከብዙ በሽተኞች መካከል እንዲህ ሆኖ እንደቆየ። እናንተ እንዳንጠፋ የጠበቀን የሸሸገን እግዚአብሔር አልጋን ተሸክም ይላል። ለሁሉ እንደ ስራው ይከፍል ዘንድ አይደል የሚለው? አልጋዋ መከፈል አለባት። 38 ዓመት ተሸክመዋለች። Come on ብሎ pick አረጋት አልጋዋ። ሃሌሉያ እያለ ሲሄድ አንተ ምንድነው ስራው ሰንበት ምናምን አሉ ይላል አሉ። አይገርም? ምንድን ነው አልጋ ምናምን እንደዚህ ምን ሲሉት እኔ ምን አገባኝ፣ ልብ ካላቸው ያሸከመኝን ጠይቁት። እስኪ ያሸከመኝን በሉ። እኔ ምን ላድርግ? ያሸከመኝን። እና ጴጥሮስ ይሄን አይቷል። ሽባ እንደሚተረትር በጣም እርግጠኛ ነው። እርግጠኛ ነው። ኢየሱስ ጌታ ነው። እርግጠኛ ነው። ከዛ ምን አለ ይላል? ተነሳና walk አድርግ አለው። እና እንዲህ እንዲህ ሲል ሄዶ ቀኙን ደገፈው ይላል። ሰይ ሰይ ለመደገፍ ነው የተጠራችሁት። ገፍትረህ ለመጣል አልተጠራህም። እኛ ይሄ ነው real ማንነታችን፣ ይሄ ነው በቃ። መሆን አትችልም ሌላ ሆነ brother፣ መሆን አትችሉም። እህቶቼ መሆን አትችሉም። መሆን የምትችሉት የተፈጠራችሁበትን አለ ያንን የልጁን መልክ ትመስሉ ዘንድ። በልጁ መልክ ውስጥ full package አለ፣ spiritual package ብቻውን ያድናል። ተነስና ተመለስ፣ ተነሳ። ብድግ ብሎ check ሲያደርገው just ሃሌሉያ do it። ዛሬ እንደዚህ አራግፈህ ተነሳ። ዛሬ በኢየሱስ ስም አራግፋችሁ ተነሱ። ያሰራችሁን ትብታብ እግዚአብሔር በጣጥሶ ይጣልላችሁ። I can walk now። ሃሌሉያ፣ መሄድ ችያለሁ አለ። ሰውየው ለብዙ ዓመት ማለት ነው መቅደስ ደጃፍ ላይ ተቀምጦ ያውቃል እንጂ ወደ መቅደስ ገብቶ አያውቅም። ዛሬ መግባት ይሆንላችሁ። እስራቶቻችሁ ሲበጣጠሱ ሁላችሁ ወደ ተፈጠራችሁበት ወደ original ማንነታችሁ ትመጣላችሁ። ይሄንን ያደበዘብን ዛሬ እግዚአብሔር ይስበረው። ከኛ ከአገልጋዮች ይሄንን እውነት የጋረደ በኢየሱስ ስም ይመታ። ከምዕመን ላይ የጋረደ ይመታ። የሽባነት መንፈስ ይወጋ። መንፈሳዊ ሽባነት ይመታ። መንፈሳዊ ዕውርነት ይመታ። እግዚአብሔር የሆነ ቦታ ላይ አስቀምጦ ያለ ዛሬ እንከባለን። ፍቅር የነጠቀ ይመታ። ህብረት የነጠቀ ይመታ። አንድነትን የነጠቀ ይመታ። ከአውሬው ራስ ይፈታ። አውሬው ይሰበር፣ ይሰበር። ጉልላታቸው ይፍረስ። አናታቸው በጥልቅ በትር ይመታ። ወገባቸው በእግዚአብሔር ቃል ሰይፍ ይወጋ። መንገዳቸው ድጥና ማጥ ይሁን። ልዑል ከሰማይ ያንጎደጎደ፣ በመብረቅ አወካቸው፣ በፍላጻ በተናቸው እንዲል ቃል በኢየሱስ ስም የሕዝብ ጠላት ይበተን። የከፋ ከፍቶ ላይቆይ፣ የበረታ በርትቶ ላይቆይ። አቤቱ የክፋትን ስር ነቅለን እንጥላለን፣ መሰረቱን እነቀንቀዋለን። በኢየሱስ ክርስቶስ ስም ይገልበጡ። የሕዝብን ጠላት ይመታ። አላቦሴ ፕራጃናማንታ ላቢዳቦሴ ፕራጃንታኒና አሎ ላቢድልጀለበዲያ ሞኮ ፓሳዲያ ሞንታ አልቤሳ ካንኮራ። ዕለት ዕለት የሚከብደውን የመለኮቱን ነገር ተሸክመን መሄድ የምንችልበት አቅም ይሰጠን። መለኮታዊ strength ይሰጠን። አቤቱ መታጠቅ ይሁንልን። በሴትና ወንድ ልጆች ላይ ብርታት ይገለጥ። ኃይል በላያቸው ላይ ይሁን። የእግዚአብሔር ጸጋ ዘመናቸውን ይውረሰው። አቤቱ እህቶቼ ወንድሞቼ ይባረኩ። እግዚአብሔር የክፉ ስር ሁሉ የተነቃቀለ ይሁን። ራዲዮ ሴፕረዲያን ኖንዳሊካ ፖሳ ፕሪላቦራ በጌታ በኢየሱስ ስም ድካም ይንከባለል። የጸሎት ኃይላቸው ይመለስ። የቅናት ኃይላቸው ይመለስ። የአምልኮ ኃይላቸው ይመለስ። እግዚአብሔርማ እየተመለከተ ቋንቋቸው እንደበላለቀ ተብሎ እንደተጻፈ ዛሬ እግዚአብሔር ወደ ጠላቶቻችን ዓይኖች ይነሱ። አቤቱ ዛሬ ክፉ ምክር ልትመታ ተነስ። የአኪጦፌል መንፈስ ይመታ። አቤሴሎም በአባቱ ላይ በክፋት እንዲነሳ ክፉ ምክር መከረው ይላል። ዛሬ ወገኖች የትኛውም ክፉ ምክር በኢየሱስ ስም ከዘመናችሁ ላይ ይሰበር። እውነቴን ነው የምላችሁ፣ kingdom ን የሚያሳንስ፣ የ kingdom ኡን ስራ እንዳትሰሩ የሚያደርግ፣ በ kingdom ውስጥ ያለውን ያንን የተጠራንበትን እውነት ሊጋርድ ያለ ዛሬ በኢየሱስ ስም ነቀል ነው። አባት ሆይ ground ያደረገ ነገር ሁሉ ይመታ። Backside የሚሰራ፣ front የሚሰራ፣ በየትኛውም situation ውስጥ እድል ፈንታ እንዳይኖረው ዛሬ ስራውን ሁሉ break አረገ፣ break አረገ፣ damage አረገ። ይህ ስለሆነ እናመሰግናለን። ምሽት ባርከልን። ስለነበረን ጊዜ ተባረክ። ስለ እግዚአብሔር የሆነ ክብር አምጣ።